ወገኖቼ፣ ከሁሉ አስቀድሜ በጌታችን እና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንኳን ለጌታችን ለኢየሱስ ክርስቶስ ትንሣኤ መታሰቢያ ያደረሳችሁ። የጌታችን ትንሣኤ ውድ ወገኖቼ የሞቱ ውጤት ነው። ኢየሱስ ክርስቶስ ባይሞት ኖሮ ትንሣኤ አይገኝም ነበር። በዚህ በመከራው በሚታሰብበት የጌታችንን ሕመሙን ስቃዩን ሁሉ በምናስታውስበት በዚህ ጊዜ እጅግ በጣም እንነካለን። ኢየሱስ ክርስቶስ ጌታ ለእኛ የከፈለው ዋጋ የቱን ያህል ታላቅ እንደሆነ የምንመለከትበት በጥሞና የምንረዳበት ጊዜ ነው። ዛሬ የማስተምረው ትምህርት እንኳን አደረሰን ለምን በሚል ርዕስ ላይ የተመሰረተ ይሆናል። እንኳን አደረሰን ስንል መቼም ከአንድ ቦታ ወደ አንድ ቦታ መድረስን የሚያመለክት ቃል እንዳልሆነ እናውቃለን። ይሁን እንጂ ውድ ወገኖቼ እንኳን አደረሰን ስንል ደግሞ ደስታችንን የምንገልጥበት ነው። ኢየሱስ ክርስቶስ በሞቱና በትንሣኤው ምን ስላደረገልን ነው ይህንን በዓል ስናከብር ደስታችንን እንዲህ ባለ መንገድ የምንገልጠው? እንዴት አድርገን ነው የጌታ ኢየሱስ ክርስቶስን ሞትና ትንሣኤ የምንረዳው? ይህንን ነገር በተመለከተ አብረን ጥቂት ሐሳቦችን ከእግዚአብሔር ቃል አውጥተን እንመለከታለን። ኢየሱስ ክርስቶስ በሞተው ሞት በተቀበለው መከራ እኛን ያለንበትን ታሪካዊ ሁኔታችን በብዙ መልኩ ለዘላለም ውድ ወገኖቼ ታሪካችንን የቀየረበት ስራ ሰርቷል። ክብር ለእግዚአብሔር ይሁን። እነዚህን ሁኔታዎች በሰፊው ወደፊት እንማራለን በጀመርኩት ትምህርት ውስጥ። ነገር ግን ዛሬ ለጌታችን ትንሣኤ መታሰቢያ ያቀረብኩት ትምህርት ውስጥ ይህንን አብረን ስንመለከት ዕብራውያን 13 ከ11 እስከ 15 አነባለሁ። ሊቀ ካህናት ስለ ኃጢአት ወደ ቅድስት የእንስሶችን ደም ያቀርባልና ሥጋቸው ግን ከሰፈር ውጪ ይቃጠላል። ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጪ መከራን ተቀበለ። እንግዲህ ነቀፌታውን እየተሸከምን ወደ እርሱ ወደ ሰፈሩ ውጪ እንውጣ፣ በዚህ የምትኖር ከተማ የለችንምና፣ ነገር ግን ትመጣ ዘንድ ያላትን እንፈልጋለን። እንግዲህ ዘወትር ለእግዚአብሔር የምስጋና መስዋዕት ማለት ለስሙ የሚመሰክሩ የከንፈሮችን ፍሬ በእርሱ እናቀርብለት ይላል ዕብራውያን ምዕራፍ 13 ከቁጥር 11 እስከ 15። በመቀጠልም ጌታችን ኢየሱስ ክርስቶስ ከግሪክ ሀገር ሰዎች እሱን ሊያዩት እንደመጡ ደቀ መዛሙርቱ በነገሩት ጊዜ ሊያዩህ የሚወዱ ሰዎች አሉ ከግሪክ የመጡ ብለው ሲነግሩት ኢየሱስ የመለሰላቸውን መልስ በዮሐንስ ወንጌል ምዕራፍ 12 ከቁጥር 23 እስከ 26 ላይ እናያለን። ኢየሱስም መለሰላቸው እንዲህ ሲል የሰው ልጅ ይከብር ዘንድ ሰዓቱ ደርሷል። እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች። ነፍሱን የሚወድ ያጠፋታል፣ ነፍሱን በዚህ ዓለም የሚጠላ ለዘላለም ሕይወት ይጠብቃታል። የሚያገለግለኝ ቢኖር ይከተለኝ፣ እኔም ባለሁበት አገልጋይ ደግሞ በዚያ ይሆናል። የሚያገለግለኝም ቢኖር አብ ያከብረዋል ይላል ኢየሱስ። ውድ ወገኖቼ በመጀመሪያው መልእክት ላይ የዕብራዊ ጸሐፊ ጌታችን ኢየሱስ ክርስቶስ ወደ ቀራንዮ መስቀል ወደ ሄደበት ወደ መስቀሉ ኢየሩሳሌምን ጥለን እንውጣ ነቀፌታውን ተሸክመን ይላል። በዚህ ቦታ ላይ ደግሞ ጌታችን ኢየሱስ ክርስቶስ እርሱ ራሱ ደግሞ እንደ ስንዴ ቅንጣት ወድቆ እንደሚሞት የሚሞትበትን ምክንያት እኛን ፍሬ አድርጎ ለማስገኘት ለእኛ ሕይወትን ለመስጠት ከሞት ወደ ሕይወት ሊያሸጋግር እንደሆነ ከተናገረ በኋላ ነፍሱን በዚህ ዓለም የሚጠላ ለዘላለም ሕይወት ይጠብቃታል፣ የሚያገለግለኝ ቢኖር ይከተለኝ ብሎ ኢየሱስ የሚሞተውን ሞት ውድ ወገኖች አማኞች እሱን እኛም ተከትለነው የምንሄደው ሞት እንደሆነ ይናገራል። እኔ ባለሁበት አገልጋይ ደግሞ በዚያ ይሆናል፣ የሚያገለግለኝም ቢኖር አብ ያከብረዋል ይላል። የእግዚአብሔር ስም የተባረከ ይሁን። የኢየሱስ ሞት በሞት ላይ ስልጣን የነበረው ዲያብሎስ የተሻረበት ሞት ነው። የሰው አለመታዘዝ ምክንያት ሆኖለት ሰይጣን ባለስልጣን ሆኖ የሚያስፈራራበትን ሞት የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ በመታዘዝ ያንን ሞት ስለሞተ ሰይጣን እድል ፋንታ የሚያጣበት ሞት እንደሚሞት ተናግሮ ነበር። አያችሁት? ስለዚህ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ በመታዘዝ ያንን ሞት እንደሞተ መርሳት የለብንም። ምክንያቱም ሰይጣን ባለመታዘዝ ሞት ላይ ነው ባለስልጣን የነበረው። በጌታ በኢየሱስ ክርስቶስ ሞት ግን በሞት ላይ ስልጣን ያለውን በሞት እንዲሽር ስለሚል ዕብራውያን 2:14 ላይ ኢየሱስ ክርስቶስ በሞቱ ስልጣን ያለውን ዲያብሎስን ሽሮታል። የእግዚአብሔር ስም የተባረከ ይሁን። ይህንን እውነት አማኞች መርሳት የለብንም። አንዳንድ የስህተት ትምህርቶች ኢየሱስ ክርስቶስ ወደ ሲኦል ሄዶ ከዛ በኋላ እንደሆነ ድል እንደነሳ ይናገራሉ። ነገር ግን የጌታ የኢየሱስ ክርስቶስ ሞት የሚያድን ሞት ነው። ሰይጣን ድል የተነሳበት ሞት ነው። ኢየሱስ ክርስቶስ ራሱ በዮሐንስ ወንጌል 14:30 ላይ አሁን የዚህ ዓለም ገዢ ይመጣል፣ በእኔም ዘንድ አንዳች የለውም ይላል። የዚህ ዓለም ገዢ ወደ ውጭ እንደሚጣልም ጌታ ኢየሱስ ክርስቶስ ተናግሯል። ስለዚህ የጌታ ኢየሱስ ክርስቶስ ሞቱ ድል የነሳበት ሞት እንደሆነ መርሳት የለብንም። ሙሴ በሕይወቱ 40 ዓመት ከግብፅ የመውጣት ዘጸአት አድርጎ እስራኤልን እየመራ የግብፅን ክብርና ኃጢአት ሳይማርከው፣ ወገኖቼ፣ የፈርዖንም ግርማና ስልጣን ሳያሸንፈው እስራኤልን ከግብፅ ላወጣበት ሁሉ ትልቁ ምክንያቱ ስለ ክርስቶስ መከራ ለመቀበል መምረጡ እንደነበር የጌታ ቃል ያስተምረናል። የጌታ የኢየሱስ ክርስቶስ ሞት ውድ ወገኖቼ ሰይጣንን ድል የምንነሳበት፣ ዓለምን ድል የምንነሳበት፣ ስጋን ድል የምንነሳበት ኃይል ያለው የሚያድን ሞት መሆኑን መርሳት የለብንም። ክብር ለእግዚአብሔር ይሁን። ስለዚህ ክርስቶስን ምክንያት አድርጎ እርሱን እያየ ውድ ወገኖቼ ከሩቅ እየተመለከተ ሙሴ አቅም ካገኘ እኔና እናንተ ከክርስቶስ ጋር መከራ መቀበልን በመምረጥ ሙሴ የግብፅን ምድር ከተወ እኔና እናንተ ይህንን ዓለም ስጋንና ሰይጣንን ድል ለመንሳት አቅም የምናገኘው ከጌታ ከኢየሱስ ክርስቶስ መከራ ጋር ተካፋዮች በመሆን ነው። ጳውሎስ እንዳለ መስቀሉን ተሸክመን የሚያገለግለኝ ቢኖር ይከተለኝ እንዳለ ነቀፌታውን ተሸክመን ከኢየሩሳሌም እንውጣ እንዳለ ዕብራዊ ጸሐፊ፣ እንደዚህ አድርገን ነው ከጌታ ጋር መኖር ያለብን። ያለ ክርስቶስ ራእይ የብሉይ ዘጸአት አልተካሄደም። ከሩቅ ከክርስቶስ ጋር መከራ መቀበልን በመምረጥ ዘጸአትን ለማካሄድ እስራኤልን ከግብፅ ለማውጣት የእግዚአብሔር ሕዝብ ሆነው ሊኖሩ ወደሚያስችል ታሪክ ለመምራት ሙሴ አቅም ያገኘው መከራውን የኢየሱስ ክርስቶስን ከሩቅ አይቶ እንደነበር ዕብራዊ ጸሐፊ በምዕራፍ 11 ላይ ይናገራል። እኛም ሙሴ የሰቀለውን እባብ እስራኤል አይቶ እንደዳነ በመስቀል ላይ በሞተው ሞት እኛን ወደ ራሱ የሳበበትን የሞቱን ኃይልና ብርታት ለማየት እግዚአብሔር እንዲረዳን ልንለምነው ይገባል። እግዚአብሔር አምላክ ሰው በኃጢአቱ የሚሞተውን ያለመታዘዝን ሞት በመታዘዝ ሞት የሚሞትለት ታዛዥ ልጅ አግኝቶ በዚህ በታዛዥ ልጁ ሞት በሞት በመታዘዝ በሞተው ሞት ድልን አግኝተናል። የእግዚአብሔር ስም የተባረከ ይሁን። ክብር ለእግዚአብሔር ይሁን። ከእግዚአብሔር የሚለየውን ሞት ለእግዚአብሔር የሚያቀርብ ሞት የመስዋዕት ሞት በማድረግ የሞተው ልጁ የጽድቁ ማስከበሪያ የምህረቱ ማስገኛ ምክንያት ሆኗል። እግዚአብሔር የጸደቀበት ኃጢአተኛን ለማጽደቅ እግዚአብሔር ምክንያት ያገኘበት ትልቁ መሰረት ኢየሱስ ክርስቶስ የሞተው ሞት ነው። እግዚአብሔር ስም ብሩክ ይሁን። በልጁ ሞት እግዚአብሔር ሞትን የሚሽረውን የቅድስናውን መንፈስ ሟች በሆነ የሰው ልጅ ላይ ውድ ወገኖቼ ቃልም ሥጋ ሆኖ በተገለጠው በእግዚአብሔር ልጅ ላይ የእኛን ባህሪ በተካፈለው በእግዚአብሔር ልጅ ላይ በማፍሰስ ሞትን የሻረ ሕይወት እንዲገለጥ በልጁ ሕጋዊ ምክንያት አግኝቶልናል።
የእግዚአብሔር ስም ብሩክ ይሁን። ስለዚህ እግዚአብሔር የትንሣኤ ሕይወት እንዲገኝ የእግዚአብሔር ጽድቅ የተጠበቀበት፣ የሕጉ ቅዱስነት የተጠበቀበት፣ ሰዎች ኃጢአተኞች ሊድኑ የጽድቅ ምክንያት የተገኘበት ሞት ስለሆነ የጌታ የኢየሱስ ክርስቶስ ሞት እጅግ የከበረ ሞት ነው። ሰይጣን ድል የተነሳበት ሞት ነው። በዚህም ሕግ ሰጪውና ሕጉ የተከበሩበት፣ ሰይጣንና ስራው ለዘላለም የፈረሱበት ታላቅ ዘጸአት፣ ታላቅ መውጣት ለሰው ልጆች በሞቱ በኩል ተገኝቷል። የእግዚአብሔር ስም የተባረከ ይሁን። ስለዚህ ሞት በዘላለም ሕይወት ተውጧል። የእግዚአብሔር ስም ብሩክ ይሁን። ስለዚህ ሰዎች በሕይወታቸው ዘመን ሁሉ የሚፈሩትን ሞት ኢየሱስ ክርስቶስ በትንሣኤ ድል ነስቶታል። የጌታ ስም ብሩክ ይሁን። የሞትና የሲኦል መክፈቻ በኢየሱስ ክርስቶስ እጅ ሆኗል። ሞት ለሚያስፈራቸው፣ እንደ ሞተ ሰው ለሚወድቁት ጌታችን የሚለውን እንመልከት። በራእይ መጽሐፍ ላይ ስንመለከት ዮሐንስ የጌታን ክብር አይቶ እንደ ሞተ ሰው ሆኖ በእግሩ ስር በወደቀ ጊዜ፣ ባየሁት ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ ይላል። ቀኝ እጁን ጌታ ኢየሱስ ክርስቶስ ጫነበት፣ እንዲህም አለው፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበርሁ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ። ኢየሱስ መሞቱ ውድ ወገኖቼ ሞትን ለምንፈራ መፍትሄ ነው። ኢየሱስ ክርስቶስ የሞትና የሲኦል መክፈቻን የያዘ በመሆኑ ሞትን አትፍራ ብሎ እንዳለው ዮሐንስን እኛም ሞትን አንፈራውም። እግዚአብሔር ስም የተባረከ ይሁን። ስለዚህ በኢየሱስ ክርስቶስ ሞት እኛን ካለንበት ውድ ወገኖቼ እግዚአብሔር ነፃ ያወጣበት፣ ዘጸአት የተካሄደበት፣ እስራኤል ከግብፅ ምድር እንደወጣ እኛም በክርስቶስ ሞት ነፃ ወጥተናል። የአምላካችን የእግዚአብሔር ስም የተባረከ ይሁን። እነዚህን እውነቶች ስንመለከት ብዙ ነገሮች እናያለን። በሉቃስ ወንጌል ምዕራፍ 9 ቁጥር 30 እስከ 31 ላይ ሙሴና ኤልያስ ከጌታ ጋር በክብር በተገናኙበት ጊዜ ምንድን ነበር የተነጋገሩት? እነሆም ሁለት ሰዎች ይላል ሉቃስ በምዕራፍ 9 ቁጥር 30 ላይ፣ ሙሴና ኤልያስ ከእርሱ ጋር ይነጋገሩ ነበር፣ በክብርም ታይተው በኢየሩሳሌም ሊፈጽመው ስላለው ስለ መውጣቱ ይናገሩ ነበር። ስለ Exodus ይናገሩ ነበር። በግሪክ መውጣት የሚለውን Exodus ይለዋል። ስለ Exodus ይነጋገሩ ነበር። ስለ መውጣቱ ይናገሩ ነበር። ውድ ወገኖቼ ጌታችን ኢየሱስ ክርስቶስ ክብሩን በገለጠበት በዚያ ተራራ ላይ ሙሴና ኤልያስ ከእርሱ ጋር የተነጋገሩ ትልቁ ውይይታቸው በኢየሩሳሌም ስለሚፈጸመው ስለ መውጣቱ ነው። ክብር ለጌታ ይሁን። ይህ መውጣት ድንቅ የሆነ መውጣት ነው። ጌታችን በኢየሩሳሌም የፈጸመው ዘጸአት የተካሄደው በሞቱ እንደነበረ ብዙ የጌታ ሰዎች የሚያምኑት እውነት ነው። ይሄ ጉዳይ የእግዚአብሔር ስም ብሩክ ይሁን። ስለዚህ የጌታችን ሞቱ በትካዜ ጊዜ የተወራና የሚታሰብ ብቻ ሳይሆን ክብሩን በገለጠበት ሰዓትም ውድ ወገኖቼ በክብር ከተገለጡት ጋር ሆኖ የሚወሳ ትልቅ ዋና ጉዳይ ስለነበረ በክብር የተገለጡት ሙሴና ኤልያስ ክብሩን ከገለጠው ጌታ ጋር በደቀ መዛሙርቱ ፊት ስለ መውጣቱ ሲያወሩ ነበር። የእግዚአብሔር ስም የተባረከ ይሁን። ጌታችን በኢየሩሳሌም ያካሄደው ዘጸአት መውጣት ከኢየሩሳሌም ከሰፈር ውጪ ባወጡት ጊዜ እንደተካሄደ ነው በበኩል የማምነው። ከላይ በመግቢያው ላይ ባነበብኩት የእግዚአብሔር ቃል ውስጥ የተመለከትነው ይህንን ያሳየናል። ምንድን ነው የሚለው ያ ቃል? ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጪ መከራን ተቀበለ። እንግዲህ ነቀፌታውን እየተሸከምን ወደ እርሱ ወደ ሰፈሩ ውጪ እንውጣ። ዘጸአት አካሂዶ ወጥቷል። ውድ ወገኖቼ የፋሲካው በግ ታርዷል። በዚህ የምትኖር ከተማ የለችንምና ነገር ግን ትመጣ ዘንድ ያላትን እንፈልጋለን። የጌታ ኢየሱስ ክርስቶስን ሞት ስንመለከት ዘጸአት የሚያካሂድ ሞት ነው። እኛን ከዚህ ምድር አለችን ከምንላት አገር ቢሆን ከተማ ካለን ከዚህ ከምድር ከሚያጣብቀን ሁሉ ተለያይተን ኢየሱስን እንድንከተለው ወደ እሱ እንድንሄድ የሚያደርግ ሞት ኢየሱስ እንደሞተ ነው መጽሐፍ ቅዱስ የሚነግረን። ኢየሱስ ክርስቶስ እየተነቀፈ ከኢየሩሳሌም ውጭ አውጥተው የሰቀሉትን ስቅላት የዕብራዊ ጸሐፊ እኛም እርሱ ወደ ተሰቀለበት እንውጣ ይለናል። ልብ በሉ ወገኖቼ፣ የእግዚአብሔር ቃል ምን እንደሚል አስተውሉና ተመልከቱት፣ ምን እንደሚናገር። ጌታችን ወደ ተሰቀለበት የምንወጣው በዚህ የምትኖር ከተማ የለችንም ስለሚል ነው። ኢየሱስ በሞቱ እኛን የዋጀበት ሃይማኖት ውድ ወገኖቼ በዚህ ከምትኖረው ከተማ ያወጣን መጻተኛ ያደረገን እምነትና ሕይወትን በማስገኘት ነው። የእግዚአብሔር ስም የተባረከ ይሁን። ባለንበት የሚያስቀር አይደለም። ውድ ወገኖች፣ ምድራዊና ዓለማውያን ስጋውያን ከሚያደርገን ነገር የሚያወጣንን ዘጸአት ኢየሱስ ክርስቶስ አካሂዷል። የጌታ ኢየሱስን ትንሣኤ ስናስብ በሞቱ የተካሄደውን ዘጸአት እኛን ከዓለም የለየበትን፣ ከኃጢአት ከስጋ የለየበትን፣ ከምድራዊነት ያወጣበትን የሞቱን ኃይል መመልከት አለብን። ክብር ለእግዚአብሔር ይሁን። እርሱ ሞቶ ከተነሳ በኋላ በዚህ ለምትኖረው ከተማ ውድ ወገኖቼ ባልሆነ ሕይወትና ክብር ተነስቶ ኢየሱስ ክርስቶስ ለእርሱ የተገባችው ከተማ በእጅ ያልተሰራችው ሰማይቱ ኢየሩሳሌም ወዳለችበት የኔና የእናንተ ተስፋችን ልባችንም እዚያ እንዲሆን ይጋብዘናል። እስራኤልን በግብፅ ምድር ሳሉ ያረዱት የፋሲካው በግ ያ ደም ከፈሰሰ በኋላ ከግብፅ ምድር እንዳወጣቸው እኔና እናንተንም ውድ ወገኖቼ የታረደው የፋሲካው በጋችን ኢየሱስ ክርስቶስ ሰማያውያን ሊያደርገን እስራኤል ከግብፅ እንደወጡ እኛ ደግሞ በዚህ የምትኖር ከተማ የለችንም ብለን መንፈሳዊ ጉዞ እንቅስቃሴ እንድናደርግ ወደ ሰማያዊቱ ኢየሩሳሌም እንድናስብ ያደርገናል። የኢየሱስ ክርስቶስን ሞት ወደ ውጭ ሊያወጣን በሚችል ነቀፌታውን ተሸክመን እሱ እንድንከተለው በሚያደርግ መንገድ ሞቱንና ትንሣኤውን ካላከበርን እንዴት እናከብረዋለን? ውድ ወገኖች፣ በባህል ብቻ የሚጠበቅ በዓል አድርገን ብናከብረው በቂ አይደለም። ኢየሱስ ክርስቶስን ልንከተለው ይገባናል። በዚህ ምድር ካለችው ውድ ወገኖቼ ባልተሰቀለ ሥጋ ከምታኖረን ምድራዊ ከተማ ይልቅ የምትሻል ሰማያዊት ኢየሩሳሌምን አገራችን ያደረገልን በደሙ ዋጅቶን የእግዚአብሔር ቤተሰቦች ከቅዱሳን ጋር ባለ ሀገሮች ወደ ሆንባት ሰማያዊ ዜግነት ወደ ተገኘበት መንፈሳዊ ጉዞ የምናደርግበት በዓል ይሁንልን። ይሄ በዓል የእግዚአብሔር ስም ብሩክ ይሁን። ስለዚህ በሞቱ ባስገኘው ኢየሱስ ክርስቶስ ዳግም ልደትና ሕይወት የእግዚአብሔር ቤተሰቦች ሆነናል። አያችሁት? ከቅዱሳን ጋር ባላገሮች ሆነናል። ስለዚህ ሞቱንና ትንሣኤውን በምናስብበት ጊዜ በሞቱ በተካሄደው ዘጸአት በትንሣኤው መግባት በተገኘበት ሕይወትና ጸጋ ካለንበት ልንወጣ መንፈሳዊ ጉዞ ልናደርግ ልንቀሰቀስ ይገባናል። የዚህ ምድር ነዋሪዎች የዚህ ምድር ዜጎች ሆነን በመኖር አይደለም በዓሉን የምናከብረው። በዚህ የምትኖረውን ከተማ ውድ ወገኖቼ የሚያሰናብት እምነትና ሃይማኖትን ተላብሰን መሆን አለበት በዓሉን የምናከብረው። እስራኤል ፋሲካው ካረዱ በኋላ ምንም እንኳን ያ የበጉ ስጋ ቢጥማቸውም ቢጣፍጣቸውም ያንን እንዲመገቡ የተደረጉት በዚያ በፋሲካው በግ በፈሰሰው ደም በመቃናቸው ላይ በተቀባው ደም ኃይል ከመቅሰፍት ድነው ከግብፅ ምድር እንዲወጡ እንደተደረጉ እኔና እናንተ ከዛ ከግብፅ ምድር በፋሲካ ከታረደው በግ ይልቅ እጅግ በከበረው በክርስቶስ ሞት መውጣትን አግኝተናል። ከነጋዴ ወንጀለኛ ወንጌል፣ ከድለላ ሃይማኖት ተላቀን በመስቀሉ ቃል ብርሃን ኢየሱስ ክርስቶስ በሞቱ ባስገኘልን ዘጸአት ወደ ሰማይቱ ኢየሩሳሌም ልንገባ ይገባናል። ጊዜው ቅርብ ነው። ኢየሱስ ሊመጣ ነው። መንፈሳችን ለሰማያዊነት መዘጋጀት አለበት። እንውጣ ነው የሚለን የዕብራዊ ጸሐፊ። ወደ እርሱ እንውጣ፣ ኢየሱስን የሚያገለግለኝ ቢኖር ይከተለኝ አለ። ይህንን እያደረግን ጌታ ኢየሱስ ክርስቶስን ልናመልከው ልናገለግለው ይገባናል። የእግዚአብሔር ስም የተባረከ ይሁን። ፋሲካችን ኢየሱስ የታረደው ካለንበት ሊያወጣን እንጂ ባለንበት ምድራዊ ሕይወት ምኞታችንን ሊሞላ አይደለም፣ ሊሞላ አይደለም። ዘጸአት ነው ያካሄደው። በዚህ ከምትኖር ከተማ ሊያወጣን እንጂ በዚህ ምድር ባለች ያለ አይደለም ከተማ ለሚገኝ ለሸቀጥ ሕይወትና እምነት ሊዳርገን አይደለም። ሊያወጣን ነው። ዜግነታችንን ሊቀይር ነው የሞተው። የዘላለም ስሙ ለዘላለም የተባረከ ይሁን። ስለዚህ በሞተው ሞት በኩል ወደ ተዘጋጀልን የትንሣኤው ሕይወት ኃይል ሊያደርሰን ነው ኢየሱስ ክርስቶስ ጌታችን በሞተው ሞት እኛን ይቀድሰናል። ውድ ወገኖቼ የእስራኤላውያኖች መስዋዕት ሁልጊዜ ሕዝቡን እንደሚቀድስ ለእኔና ለእናንተ የታረደው የእግዚአብሔር በግ ይቀድሰናል፣ ለሰማያዊቱ ኢየሩሳሌም ያጨናል። የእግዚአብሔር ቤተሰቦች ከቅዱሳን ጋር ባላገሮች እንድንሆን ያደርገናል። ክብር ለስሙ ይሁን። ስለዚህ ቅድስናችን ለምድራዊ ሕይወት እንዳልሆነ እናያለን። ቅድስናችን ለመውጣት የሆነ ሕይወትን የሚያስገኝ እንደሆነ እናያለን። ቅድስናችን በዚህ ምድር ላይ አለች ከምትባል ሰው ምኞቱን ስጋዊ ፍላጎትን ከሚያካሂድባት ምድራዊ ከተማ የሚያወጣ ሞት እንደሆነ ኢየሱስ የሞተው እንመለከታለን። ከመቀደሳችን በፊት ከምትኖረው ምድራዊ ከተማና ምኞቷ እንድንድን ነው ኢየሱስ የሞተው። ይህን ደህንነት ሊሰጠን የሞተው። ውድ ወገኖቼ የማያወጣ ፋሲካ ፋሲካ አይደለም። ፋሲካ ቢፈሰክ የሚያምረው ሲወጡ ነው። ውድ ወገኖቼ ሲወጡ ነው የሚጣፍጠው ፋሲካ። አይሁዳውያኖች የብሉይ ኪዳኑን ፋሲካ በየዓመቱ ሲያከብሩ ተበትነው ባሉበት በየሀገሩ ሆነው የሚሉት ነገር አላቸው ይባላል። የሚቀጥለው ዓመት ኢየሩሳሌም ይላሉ። ኢየሩሳሌምን ተስፋ ባደረጉ ነው። የዕብራዊ ጸሐፊ ግን በዚህ የምትኖር ከተማ የለችንም፣ ምድራዊቱን ኢየሩሳሌም ጥሎ ከበር ውጭ የወጣው ኢየሱስ ክርስቶስ ወደዛች አልተመለሰም። የሄደው ደመናም ተቀበለችው ተብሎ በእግዚአብሔር ወደ ተሰራችው ለእኛ ወደ ተዘጋጀችልን ሰማያዊቱ ኢየሩሳሌም ነው የገባው። የእግዚአብሔር ስም ብሩክ ይሁን። ስለዚህ በፋሲካ ደም መውጣት ታይቶን ከሆነ ውድ ወገኖቼ እውነትም ካለንበት አውጥቶ እርሱ ወዳለበት እምነታችንን፣ ተስፋችንን፣ መሻታችንን ውድ ወገኖቼ ያስገኘ ፋሲካ ከሆነ እንኳን አደረሰን ብንባባል በእውነት ደስ ይላል። ለምን? በክርስቶስ ሞት ወደ ሰማያዊቱ ኢየሩሳሌም ከቅዱሳን ጋር ወደ ጽዮን ደርሳችኋል ነው የተባልነው። በበጉ ደም እንደርሳለን፣ እንጠጋታለን ኢየሩሳሌምን። የኢየሱስ ክርስቶስ መምጣት ቅርብ ይሆንልናል። እነ አብርሃም ከሩቅ ሆነው የተመለከቱት ለእኛ እጅግ በጣም የቀረበ ነው። ውድ ወገኖቼ የክርስቶስ ደም ከንቱ እንዳይሆን፣ የሞተው ሞት ባለንበት የሚያስቀር እንዳይሆን፣ የመስቀሉን ስራ ካጎደለ ጎዶሎ እምነትና ተስፋ ተላቀን በክርስቶስ መስቀል በሞቱ በኩል ወደሚገኘው የክብር ሕይወት በሰማያዊ ተስፋ ተሞልተን ለመኖር እርሱን ለመከተል ብቁ የሚያደርገንን መስቀሉን ተሸክመን ወደ ኢየሩሳሌም ውድ ወገኖቼ ከጌታ ከኢየሱስ ክርስቶስ ጋር ነቀፌታውን እየተሸከምን የሚያገለግለኝ ቢኖር ይከተለኝ እንዳለ ወደ ተሰቀለበት ወደ መስቀሉ ወደ ሞቱ እኔና እናንተ ልንወጣ ይገባናል። ይሄ መሰረታዊ የሆነ የክርስትና ጥሪ ነው። ሞቱ መውጫችን፣ ትንሣኤው መግቢያችን ነው። ያለ ሞቱ በትንሣኤ ተጠቃሚ ልንሆን አንችልም። የእግዚአብሔር ስም ብሩክ ይሁን። በሮሜ መጽሐፍ ምዕራፍ 3 ከቁጥር 3 እስከ 4 ላይ ይህንን እውነት ግልጥ አድርጎ ይናገራል። ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ ተጠምቀን አታውቁምን? ስለዚህ ከጌታ ጋር እርሱ ወዳለበት የምንገባው ከሞቱ ጋር አንድ እንድንሆን በተጠመቅንበት ጥምቀት ነው። እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ዛሬ የጌታችንን ሞቱን መከራውን በምናስብበት ጊዜ ይህ ሞት የእኛን ሞት የሞተውን የኢየሱስ ክርስቶስን ውድ ወገኖች መከራ እያሰብን ብቻ አይደለም ማለፍ ያለብን፣ ጥሪውን መስማት አለብን። የሚያገለግለኝ ቢኖር ይከተለኝ፣ ነቀፌታውን ተሸክመን እንውጣ ወደ እርሱ የሚለውን ጥሪም ማሰብ አለብን። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን፣ conditional statement ነው ወገኖቼ፣ ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ዛሬ ፋሲካን በየቤታችሁ ልታከብሩ እየተዘጋጃችሁ ባላችሁበት ጊዜ ውድ ወገኖቼ ጌታችን ኢየሱስ ክርስቶስ የሚጣራውን ጥሪ፣ የእግዚአብሔር ቃል የሚጋብዘንን ጥሪ ልናስብ ይገባል። ጌታችን በኢየሩሳሌም ያካሄደው መውጣት ከተካሄደ 2000 ዓመት ሆኖታል። በዚህ መውጣት በተገኘው ድል እኛ ድነናል። ክብር ለታረደው በግ ይሁን። ጌታችን በመስቀሉ ሞት ያካሄደው ዘጸአት ሙሴ እስራኤልን ከግብፅ ምድር ካወጣበት ዘጸአት እጅጉን የላቀ መሆኑን በብዙ መልክ በማወዳደር ማየት ይቻላል። እነዚህን ሁኔታዎች ስንመለከት ጥቂት ሐሳቦችን እንመልከት። የሙሴ ዘጸአት ፈርዖንን በባህር ከሰራዊቱ ጋር ያሰመጠ ሲሆን የጌታችን ዘጸአት በሞቱ በኩል የተካሄደው ዘጸአት ዲያብሎስን ወደ ውጭ ያስጣለ ዘጸአት ነው። በዮሐንስ ወንጌል 12 ከቁጥር 31 እስከ 33 አሁን የዚህ ዓለም ገዢ ወደ ውጭ ይጣላል ተብሎ ኢየሱስ ተሽቀንጥሮ እንዲወርድ ያደረገበትን ውድ ወገኖች እንዲጣል ያደረገበትን ሞቱን ነው የምናየው። አያችሁት? ከብሉይ ኪዳኑ ዘጸአት በክርስቶስ የተካሄደው ዘጸአት ይበልጣል። የሙሴ ዘጸአት በግብፅ ላይ ፍርድን አመጣ። ጌታችን የፈጸመው ዘጸአት በሞቱ በኩል የተገኘው ግን በዚህ ዓለም ላይ ፍርድን እንዳስከተለ ይናገራል። አሁን የዚህ ዓለም ፍርድ ደርሷል አለ ዮሐንስ ወንጌል 12:31 ላይ። ስለዚህ የዚህ ዓለም ፍርድ ደርሷል። አዎ ኢየሱስ ክርስቶስ በሞተበት ጊዜ እንደተናገረው ያ ፍርድ ተካሂዷል። መንፈስ ቅዱስም ስለ ፍርድም አለ አይደለም በዚያ የዚህ ዓለም ገዢ ስለተፈረደበት ይላል። የዚህ ዓለም ገዢው ከተፈረደበት መንግስቱም ተፈርዶበታል። ክብር ለእግዚአብሔር ይሁን። በሙሴ አማካይነት በተካሄደው ዘጸአት እስራኤል ከግብፅ በሚለይበት የባህር ጥምቀት ከሙሴ ጋር እየተባበረ ነው ከግብፅ የወጣው። ጌታችን በኢየሩሳሌም ባካሄደው ዘጸአት በእርሱ የሚያምኑትን ውድ ወገኖቼ ወደ እርሱ እየሳበ በሞቱ አማኞች ከዓለም የሚለዩበትን ታላቅ ዘጸአት በመስቀሉ ላይ ስለፈጸመ ነው የሚያገለግለኝ ቢኖር ይከተለኛል። ከክርስቶስ ጋር ከተባበርን፣ ከሞቱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ እንተባበራለን። ስለዚህ ይሄ እውነት መጠበቅ አለበት። ከዚህ እምነት የተነሳ አማኞች በሚፈጽሙት ጥምቀት በሞቱ ውስጥ መጨመራቸውን ይመሰክራሉ። ይህንን በማስተዋል ከጌታ ሞት ጋር መተባበርን ምስጢር የሚያሳይ እንደሆነ እንመለከታለን። ውድ ወገኖቼ ኢየሱስ ክርስቶስ በሞተው ሞት ብዙ ስራዎች ተካሂደዋል። ነገር ግን ዛሬ ትንሣኤውን በምናስብበት በዚህ ጊዜ ውድ ወገኖቼ ይህንን ልብ እንበል። የሙሴ ዘጸአት ግብፅን ከሰዎች ልብ ማውጣት አልቻለም። ኢየሱስ እኔና እናንተን ግን ከዚህ ዓለም ልባችንን ሁሉ የሚያወጣ በልባችን መንፈስ ቅዱስን ያሳደረ በመስቀሉ ኃይል ከስጋና ከዓለም ከሰይጣን ተለያይተን በመንፈስ ቅዱስ ኃይል በትንሣኤ ሕይወት ኃይል የክብር ሕይወት ለመኖር የምንችልበትን ጸጋ ያስገኘልን ጌታ ነው። የዘላለም ስሙ ለዘላለም የተባረከ ይሁን። ስለዚህ ጌታችን እንደተናገረው የሚያገለግለው ቢኖር ወደ መስቀሉ ወደ ሞተበት ወደ መስቀሉ መስቀሉን ተሸክሞ ነፍሱን እየካደ ይከተለኝ እንዳለ ኢየሱስን የምንከተለው በዓል እያከበርን አይደለም፣ መስቀል ተሸክመን ነው። ውድ ወገኖቼ ይህንን ልናስብ ይገባል። ዕብራዊ ጸሐፊ እንዳለው ነቀፌታውን ተሸክመን ከኢየሩሳሌም በዚህ የምትኖር ከተማ የለችንም፣ ጌታችን ወደ ሄደበት ልባችን እንዲሆን እግዚአብሔር ይህንን ጸጋ ይስጠን። ዓመት በዓሉ የተባረከ ይሁንላችሁ። በዚህ ቃል እግዚአብሔር ይቀድሳችሁ። በዚህ ቃል እግዚአብሔር ይጎብኛችሁ። በጌታ በኢየሱስ ክርስቶስ ስም አሜን።